ለሀገራቸው ክብር በጀግንነት ወደ ግንባር የዘመቱ አምስት ሴት አርቲስቶች። በሀገራችን በርካታ የጥበብ ባለሙያዎች፣ ሙዚቀኞችና አርቲስቶች ከመከላከያ ጎን ለመቆም በተለያየ ጊዜ ወደ ጦር ግንባር ሲሄዱ ተመልክተናል። በመሄድም ላይ ናቸው። ለዛሬ ከነዚህ ዝነኞች መሀል ሴትነታቸው ሳይገድባቸው እነከሌ ኢንስታግራም ላይ ስለሚለቁት ፎቶ ሲያስቡ የሀገር ጉዳይ ጨንቋቸው ወደ ጦር ሜዳ ስለዘመቱ ሴት የጥበብ ፈርጦች መረጃ ልናጋራችሁ ወደድን። ሰላም ጤና ይስጥልኝ ውድ የሀበሻ ምርጥ አምስት ቤተሰቦች፣ ለዛሬ በጀግንነት ለሀገራቸው ስለዘመቱ አምስት ኢትዮጵያውያን ሴት ዝነኞች ልነግራችሁ መጥተናል። አብራችሁን ቆዩ። ካላችሁ በርካታ አማራጮች መሃል ቻናላችንን ስለመረጣችሁ እያመሰገንን ለቻናላችን አዲስ ከሆኑ subscribe የምትለዋን የወዳጅነት ማህተብ በመጫን ቤተሰባችን ይሁኑ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ቤዛዊት መስፍን። ሀገር ጭንቅ ውስጥ በገባችበት በዚህ ወቅት በርካታ ዝነኞች ጆሮ ዳባ ልበስ ብለው እያለፉበት ባለው በዚህ ወቅት ጥቂት የሚባሉ ዝነኞች ደግሞ በጀግንነት ለሀገራቸው ሲቆሙ በዚህ ጥቂት ሳምንታትም ውስጥ ቢሆን እንኳ ልንመለከት ችለናል። ከነዚህ የቁርጥ ቀን ጀግና ዝነኞች መሃል ደግሞ አርቲስት ቤዛዊት መስፍን አንዷ ነች። ተወልዳ ያደገችው አዲስ አበባ ልደታ አካባቢ ነው። ከልጅነቷ አብሯት ባደገው የጥበብ ፍቅር ተመርታ ተወዳጅና ብዙ አድናቂዎችን ያፈራች እንስት ተዋናይት ለመሆን በቅታለች። ዝነኛዋ ከሰራችባቸው በርካታ ፊልሞችና ድራማዎች መካከል ዳና ተከታታይ የቴሌቪዥን ድራማና ሼፉ ሁለት ፊልም ተጠቃሾች ናቸው። ታዲያ ዝነኛዋ በምጥ ላይ ባለችበት በዚህ ወቅት ሁሉን ትታ ወደ ግንባር ልትዘምት ችላለች። በዚህም ከግድያ ዛቻ ጀምሮ ከፍተኛ ችግር የደረሰባት ሲሆን ከሰሞኑም በከፍተኛ ሁኔታ የተቀነባበረ ዝርፊያ እንደተፈጸመባት ሰምተናል። ይህንን እያደረገ ያለው አካል ማንነት በትክክል ባይታወቅም ሀገሬን ሀገሬን በማለቷና የበኩሏን አስተዋጽኦ ለማድረግ በግንባር መገኘቷ ያስከፋው አካል መሆኑን ለመረዳት ችለናል። ሰላማዊት ትናገራለች። እንደ ኢትዮጵያ ከኛ የሚጠበቅብን እያደረግን ነው። ከዚህ የከፋም ነገር ቢገጥመን የበለጠ እንታገላለን እንጂ በጭራሽ የምንቆምበት ምክንያት አይኖርም ስትል ቁርጠኝነቷን አሳይታለች። ዝነኛዋ ከዚህ ቀደም በጦርነቱ ለተጎዱ ቤተሰቦች ድጋፍ የሚውል የ100,000 ብር ድጋፍ ማድረጓ ይታወቃል። ያለንን ሁሉ ለሀገር ብንሰጥ አይበቃምና ዛሬ ደግሞ ዝነኛዋ በግንባር ተገኝታለች። አራተኛ፣ ፍቅርአዲስ ነቃጥበብ። ሀገር እንደ ሀገር የቀጠለችው እያንዳንዱ ትውልድ በዘመኑ የገጠመውን ችግር ማለፍ በመቻሉ እንደሆነ ይታወቃል። ይህም ጊዜ አደራን ተቀብሎ ሀገርን ወደ ትውልድ የማሻገርን ጉዳይ ጥያቄ ምልክት ውስጥ የከተተ ጊዜ መሆኑ በመነገር ላይ ነው። በዘመናችን ከተፈጠረው ይሄው የጦርነት ትንቅንቅ ውስጥ የሙያ ዘርፍና የጾታ ጉዳይ ሳይወስናቸው በጀግንነት ወደ ጦር ግንባር ካመሩት ዝነኞች መሃል ደግሞ ድምፃዊት ፍቅርአዲስ ነቃጥበብ ትጠቀሳለች። በማይሰለቹና በማይጠገቡ የሙዚቃ ስራዎቿ በሁለት ትውልድ ያለማቋረጥ በመደመጥ ላይ የምትገኘው ዝነኛዋ ዝናና ክብርም እኮ የሚኖረው ሀገር ታፍራና ተከብራ ስትቀጥል ነው ብላ በግንባር ተገኝታለች። ፍቅርአዲስ ነቃጥበብ ስመጥር ዘፋኝ ስትሆን ብዙ ዘመናዊና ባህላዊ የሙዚቃ ስራዎቿን በማቅረብ ትታወቃለች። ፍቅርአዲስ ነቃጥበብ የተወለደችውና ያደገችው በሰሜናዊ የኢትዮጵያ ክፍል በጎንደር ውስጥ ሲሆን የሙዚቃዋ ሙያን የጀመረችው ከወታደራዊ ኦርኬስትራ ጋር በመሆን ነበር። ታዲያ ዛሬ ሙዚቃን አንድ ብላ በጀመረችላት የውትድርና ቤት እነሆ ዛሬም ደጅነቷን ለማሳየት በግንባር ተገኝታለች። በልዑል አስወድደኝና ምስክር አልበሞቿ በሙዚቃ አፍቃሪያን ልብ ውስጥ የታተመችው ዝነኛዋ ዛሬ ጦር ግንባር ድረስ ሄዳ በግንባር መገኘቷ በርካታ የኪነ ጥበብ ሰዎችንና ወዳጅ አድናቂዎቿን ሊያነሳሳ እንደሚችል በመነገር ላይ ነው። ሶስተኛ፣ ሀና ዮሐንስ። ሀገራችን ወደ ጦርነት ከገባች 10 ወራትን ብታስቆጥርም ጦርነት ውስጥ የገባችበት ዋናው ምክንያት ደግሞ ጀግናው የድንበርና የሰላም ጠባቂው የሀገር መከላከያ ሰራዊት መጠቃቱን ተከትሎ ቢሆንም አርቱ ዓለም ላይ ያሉ ሰዎች ዝምታን መርጠዋል። ይህ በጣም አሳፋሪም አሳዛኝም ነው ይላሉ ብዙዎች ስለ ጉዳዩ ሲገልጹ።
ነገር ግን ታሪክን የኋሊት ተመልክተው ለሀገር መስዋዕትነትን ከፍለው ጦር ግንባር ከተገኙት ጥቂት ዝነኞች መሃል ሀና ዮሐንስ ትጠቀሳለች። ተወልዳ ያደገችው ብዙ የኪነ ጥበብ ባለሙያዎች ከፈለቁባት አዲስ አበባ ፈረንሳይ ለጋሲዮን ነው። አርቲስት ሀና ዮሐንስ ሰው ለሰው ተከታታይ ድራማን ጨምሮ በበርካታ ፊልሞች፣ በተከታታይ የሬዲዮና የቴሌቪዥን ድራማዎች ላይ የተሳተፈች፣ በዚህም የጥበብ እንቁነትን ያስመሰከረች ድንቅ ተዋናይት ስለመሆኗ በርካቶች ይመሰክራሉ። ከትወናውም ባሻገር የሬዲዮና የቴሌቪዥን ዝግጅት አቅራቢዋ ሀና ዮሐንስ ለሀገር ደጀን ለመሆን ከተሰለፉት ዝነኞች መሃል በግንባር ቀደምነት ትጠቀሳለች። ለሀገር መሞት ክብርን ከጀግኖች አባቶቻችን የመውረስ ልዩ ዕድል ያለን ብቸኛ ሕዝቦች በመሆናችን እንዲህ ባለው ጊዜ በመተባበርና ለሀገራዊ አንድነት በመዋደቅ ትውልድ የሚጠበቅብንን ኃላፊነት እንወጣ ስትል ዝነኛዋ ልክ እንደራሷ በጦር ግንባር ላልተገኙ የሙያ አጋሮቿ ጥሪዋን ያስተላለፈችው አርቲስቷ አቅሟ በፈቀደው ሁሉ መስዋዕትነትን ለመክፈል ዝግጁ መሆኗን አስታውቃለች። ነገር ግን ይህንን ምግባሯን ያልወደዱ አንዳንድ አካላት በዝነኛዋ ላይ የግድያ ዛቻዎችን የዛቱባት ሲሆን ይህ ፈጽሞ እንደማይበግራት ገልጻለች። ሁለተኛ፣ ብሌን ማሞ። ኢትዮጵያዊ መሆን በራሱ ጀግንነት መሆኑ ይታወቃል። እንደሚታወቀው ጥቂት የሚባሉ ፊልሞችን ብቻ ሰርተው እጅግ መወደድ ከቻሉ የሀገራችን ጥቂት ዝነኞች መካከል ብሌን ማሞ አንዷ ነች። ከ11 ዓመታት በኋላ ሀገሯ ላይ ተመልሳ ኢንቨስት ለማድረግ ያሰበችው አርቲስቷ በሀገሯ ወቅታዊ ሁኔታ ልቧ በመነካቱ ምክንያት በቀጥታ ወደ ግንባር ማቅናቷን ገልጻለች። ሀገሬ ስትወረር፣ ደጉና የዋሁ ሕዝቤ ሲፈናቀል ሰላማዊ ሕይወት መኖር አልችልም። በተቻለኝ መጠን ሁሉ ሀገሬን ለማገልገል ዝግጅቴን ጨርሻለሁ ስትል ሀሳቧን ያጋራችው ዝነኛዋ ለስራ ነበር ወደ ሀገር ቤት የገባሁት ስትል ትቀጥላለች። ከስራ በፊት ግን ህልውና ስለሚቀድም ለመዝመት ወስኛለሁ ስትል ተወዳጇ ተዋናይት ብሌን ማሞ ተናግራለች። አንደኛ፣ መቅደስ ጸጋዬ። ጥቂቶች ለወገናቸው ድምፅ ለመሆን ሲጥሩ አስተውለናል። ከነዚህ አርቲስቶች መካከል ተወዳጇ ተዋናይት መቅደስ ጸጋዬ አንዷ ነች። የተቸገረን አይታ ማለፍ በፍጹም እንደማትችል በርካታ ሰዎች ስለሷ ይናገራሉ። በሀገር ሻጭ ባንዳዎች የሀገሯ መታወክ እረፍት የነሳት አርቲስቷ ነፍጥ አንስታ ለመፋለምና አሸባሪውን ለመደምሰስ ከፊት እንደምትሰለፍ እንዲህ ስትል መልእክቷን አስተላልፋ ነበር። ኢትዮጵያውያን በዘመናት ውስጥ እኛን ለመግዛት የመጣን ባንዳን ሁሉ የማፍረስና በመጣበት እግሩ የመመለስ ታሪክ አለን። በአሁን ወቅት ውጪውና ውስጣዊው ጠላቶቻችን አንድነታችንን የተሸረሸረ መስሏቸው በኃይል ሊገዙን፣ በእጅ አዙር ሊያስተዳድሩን መላ ኃይላቸውን ተጠቅመው ወረራ ፈጽመውብናል። እኛም ልጆቿ ሀገራችንን ከወረራ ባንዳ ለመታደግ ቆርጠን መነሳት አለብን። እኔ ከዚህ በኋላ ወደ ኋላ የምጋፋበት አንዳች ምክንያት የለም። ለኢትዮጵያን ወዳጅ ዘመዶቼና አድናቂዎቼ ማስተላለፍ የምፈልገው መልእክት በአንድነት ወደ ጦር ሜዳ እንዝመት፣ እዛው እንገናኝ የሚል ነው ስትል የጠቅላይ ሚኒስትሩን ጥሪ መቀበሏን በይፋ ገልጻ ነበር። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ይህንን ይመስላል። ቪዲዮን ከወደዱት like ና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በ comment መጻፊያው በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።
Get my fill, fill, fill. You're like a pill, pill, pill to get my fill,